ሰላም ዩቲዩብ፣ እንደምን አላችሁ የቻናል ቤተሰቦች? ዛሬም በአሪፍ ቪዲዮ ወደ እናንተ መጥቻለሁ። በዛሬው መረጃችን እንግዲህ ቴሌግራማችን እንዴት hack ሊደረግ ይችላል፣ እንዲሁም ደግሞ የብዙዎቻችሁ ጥያቄ የሆነው እኛ ሳንፈልግ group or ደግሞ ቻናል ላይ የሚያስገቡንን ሰዎች group ላይ ቻናል ላይ እንዳያስገቡን እንዴት ማድረግ እንችላለን? ይህንንና ሌሎችም ጠቃሚ ጠቃሚ የሆኑ በቴሌግራም ዙሪያ ያሉ መረጃዎችን ይዤላችሁ መጥቻለሁ። ሙሉ መረጃውን እያብራራሁኝ የማሳያችሁ ይሆናል ማለት ነው። ከዛ በፊት ደግሞ 50 ሺህ ቤተሰብ ደርሰናል። እግዚአብሔር ያክብርልኝ፣ ሁላችሁንም ከልብ አመሰግናለሁ። ከዚህ በኋላም ወደ 100 ሺህ፣ ወደ 1 ሚሊዮን እንደምንደርስ ባለሙሉ እምነት ነኝ። አሁንም ቢሆን ቻናሌን subscribe ማድረግ እንዳትረሱ፣ የደውል ምልክቷንም all ማድረግ እንዳትረሱ፣ እንዲሰራላችሁ የምትፈልጉትን ማንኛውንም ጥያቄ comment ላይ ማስቀመጣችሁን እንዳትረሱ። የዛሬውን ቪዲዮ እንግዲህ በደንብ አድርጋችሁ like በማድረግ ቪዲዮ ጀምሩት። ይመቻችሁ። ከኔ ጋር አብራችሁኝ ቆዩ። ከጥንቃቄ ጉድለት የተነሳ የብዙ ሰው ቴሌግራም account hack እየተደረገ ነው የሚገኘው። እኛ hack እንዳይደረግብን የምናስተካክለው setting አለ። ያንን setting እንዴት እንደምታስተካክሉ ነው የማሳያችሁ። እንዲሁም ደግሞ ብዙዎቻችሁ በተደጋጋሚ ጠይቃችሁኛል። እኛ ሳንፈልግ ሰዎች እኛን የተለያዩ group ውስጥ፣ የተለያዩ ቻናሎች ውስጥ እያስገቡን ነውና ሰዎች የተለያዩ group ውስጥ፣ ቻናል ውስጥ እንዳያስገቡን እንዴት ነው ማስተካከል የምንችለው ብላችሁኛል። ይህንንም አሳያችኋለሁ። እንዲሁም ደግሞ ቴሌግራማችን ለምን hack ሊደረግ ይችላል? እኛ ምን አይነት ስህተቶችን ብንሰራ ነው ቴሌግራማችን hack የሚደረገው? ይህን ሁሉ ነገር አሁን ላሳያችሁ። በመጀመሪያ ወደ ቴሌግራማችሁ ትገባላችሁ። ቴሌግራም ምንድን ነው መጠቀም ያለባችሁ? ትክክለኛውን የቴሌግራም official application ነው መጠቀም ያለባችሁ። በቃ አንድና አንድ ማለት ነው። እናንተ ቴሌግራምን የምትጠቀሙት ከሰው ጋር ለመገናኘት፣ ቻናል ካላችሁ ቻናላችሁን እዛ ጋር manage ለማድረግ፣ group ካለ group ኣችሁን፣ እንዲሁም ደግሞ የተለያዩ ቻናሎችን የምታዩ ከሆነ እነዛን ቻናሎች ለመከታተል ነው እንጂ ለተለያዩ መንገዶች ተብለው የተለያዩ የቴሌግራም application ኖች ይሰራሉ። በእርግጥ እነዛ application ኖች ለእኛ በጣም ጠቃሚ ናቸው። ነገር ግን ይዘው የሚመጡት የተለያዩ መጥፎ የሆኑ ነገሮች አሉና አንዱ ቴሌግራም hack ለመደረግ ከምንጋለጥባቸው መንገዶች የተለያዩ ቻናሎች ላይ፣ ቴሌግራም ላይ ይሄ ቴሌግራም አሪፍ ነው፣ ghost mode አለው፣ እንደዚህ እንደዚህ እየተባለ የሚለቀቀውን እያወረድን በምንጠቀም ሰዓት ቴሌግራማችን hack ለመደረግ በጣም ቅርብ ይሆናል ማለት ነው። ሌላኛው ነገር ደግሞ እነዚህ application ኖች ራሱ የቴሌግራም ዋና official እንዳልሆኑ ራሱ ቴሌግራምም አሳውቋል። ስለዚህ ትክክለኛውን ቴሌግራም application download በማድረግ ከ Play Store ላይ መጠቀም አለባችሁ ማለት ነው። እሺ፣ ዋናውን ነገር ነው አሁን ማሳያችሁ። በመጀመሪያ ቴሌግራማችን hack እንዳይደረግ የምናደርገው ወሳኝ የሆነ የምንሞላው setting አለ። ይሄን setting ለመሙላት በመጀመሪያ ወደ ሶስት ሰረዟ እንገባለን። እዚህ ጋር ሶስት ሰረዟ እንገባለን። በመቀጠል ወደ setting ነው የምንገባው። Setting ላይ እንገባለን። ከዛም በመቀጠል privacy and security የሚለው ላይ እንገባለን። አሁን እዚህ ጋር ነው ወሳኙን ነገር የማሳያችሁ። ከላይ እዚህ ጋር security የሚለው ላይ two step verification ይልና እዚህ ጋር እንደምታዩት off ሆኗል። On ም ሊሆን ይችላል የእናንተ፣ ነገር ግን on ሆኖ ያልሞላችሁት ደግሞ አንድ የምትዘሉት ብዙዎቻችሁ የምትሳሳቱት ቦታ አለ። ያንንም ቦታ እዚሁ ጋር አሳያችኋለሁ። እንዲሁም ደግሞ hack ከተደረጋችሁ በኋላ ለብዙ ሰው የተለያየ message ይላክባችኋል። Or ደግሞ ብር ቸግሮኝ ነው ብር ላኩልኝ ብለው ሊልኩባችሁ ይችላሉ። Or ደግሞ ሌሎችንም hack ለማድረግ የተለያዩ link ኦችን ሊልኩ ይችላሉ። ስለዚህ ወዲያው hack እንደተደረጋችሁ ወዲያው ካወቃችሁ፣ እናንተ message ሳትልኩ message ሌላ ሰው ጋር ተልኮ ከሆነ ወዲያው ገብታችሁ እንዴት እንደምታጠፉም አሳያችኋለሁ። አሁን two step verification ላይ አንዴ እንደዚህ እንገባና እዚህ ጋር set a password የምትለዋን ትነካላችሁ። ይሄ ነገር መጨረሻ ላይ እኛ hack ስንደረግ hack ያደረገን ሰው ልክ ሙሉ ነገር ከጨረሰ በኋላ የ two step verification ቦታ ላይ ሲደርስ password እንዲጠይቀው ነው የምናደርገው። Password ጠይቆት ራሱ forget ቢለው እንኳን forget ብሎ እኛ ጋር በኢሜል እንዲደርሰን ነው ማድረግ ያለብን። ካለበለዚያ ኢሜሉን ካልሞላን ግን forget አድርጎ two step verification ኑንም ማለፍ ይችላል። Two step verification ራሱ on አድርገው hack የተደረጉ ሰዎች ስላሉ ማለት ነው። ስለዚህ በስርዓት ተመልከቱ። አሁን እዚህ ጋር set a password ትሉታላችሁ። ከዛን እዚህ ጋር enter a password ይላል። እዚህ ጋር እናንተ ማትረሱትን ታስገባላችሁ።
ድጋሚ እንደ አዲስ አሁንም ትሞላላችሁ፣ ቅድም የሞላችሁትም ማለት ነው። መርሳት የለባችሁም። ይሄንን ከረሳችሁ አስቸጋሪ ስለሚሆን መርሳት የለባችሁም። እዚህ ጋር hint ይላል። Hint ላይ ምናልባት ከ password ኡ ጋር ተመሳሳይ የሆነ ነገር የምትሞሉ ሰዎች አላችሁ። ያንን በምትሞሉ ሰዓት hacker ኦች እናንተ hack ካረጓችሁ በኋላ two step verification ጋር ሲገቡ hint ላይ የጻፋችሁትን ነገር ቀጥታ አስገብተው ይከፍታሉ። እናንተ ብዙ ጊዜ የሚመስላችሁ hint ላይ ምንድነው ድጋሚ password መሙላት ነው፣ አይደለም። ስለዚህ የሆነ ልታስታውሱት የምትችሉትን ነገር እንደዚህ የሆነ ነገር ታረጉና እንደዚህ አይነት ነገር በቃ ትሞሉና ትተውታላችሁ ማለት ነው። አሁን እዚህ ጋር ነው ወሳኙን ነገር የምትሞሉት፣ ኢሜል ኢሜይላችሁንም መቀየር ከፈለጋችሁ እዚህ ጋር ትሞላላችሁ ማለት ነው። ይሄ ወሳኙ የሆነ setting ነው። ወደ መጨረሻ ላይ ይህንን setting ብቻ እዚህ ጋር on በመሆኑ ብቻ hacker ኦች እናንተን hack ካረጉ በኋላ እዚህ ደረጃ ላይ ሲደርሱ ምን አይነት ነገር እንደሚመጣላችሁ አሳያችኋለሁ። ሌላው ደግሞ hack እንደተደረጋችሁ ካወቃችሁ ወዲያውኑ ምን ታደርጋላችሁ? እዚህ ጋር device የሚለው ጋር ትገቡና አንዴ ትነኩና እዚህ ጋር የማታውቁት ስልክ or ደግሞ የማታውቁት አይነት ነገር ከመጣላችሁ፣ አሁን ለምሳሌ እኔ በኮምፒውተር በ desktop እና እንዲሁም በሳምሰንግ ስልክ ስለገባው ነው። እንዲሁም አሁን ላይ ደግሞ ኦንላይን ላይ የሆነውን ነው የሚያመጣልኝ። ነገር ግን እናንተ እዚህ ጋር የሚያጠራጥራችሁ ሌላ አይነት device ካያችሁ ቀጥታ ምንድነው የምታደርጉት? ሁሉንም terminate ነው የምታደርጉት ቶሎ ብላችሁ ማለት ነው። ስለዚህ እንደዚህ በማድረግ እናንተ ካለፍላጎታችሁ የገቡትን account ኦች ወዲያው ታስወጣላችሁ ማለት ነው። ወዲያው ካስወጣችሁ በኋላ ምን ታደርጋላችሁ? ወደ ኋላ በመመለስ እዚሽ ጋር two step verification ኣችሁን ታስተካክላላችሁ፣ on ታደርጋላችሁ ማለት ነው። ይሄ ነው እንግዲህ። ሌላኛው ነገር ደግሞ ምንድነው? ያው ፈጠን ፈጠን እያልኩ ነው ማሳያችሁ፣ ያው ቪዲዮ እንዳይንዛዛ ማለት ነው። ሌላኛው ነገር ደግሞ እኛ ሳንፈልግ ሰዎች group ላይ እና ቻናል ላይ እያስገቡን ተቸገርን ላላችሁ ሰዎች ደግሞ በጣም ቀላል ነው። እዚህ ጋር ምን ታደርጋላችሁ? ወደ ታች አንዴ scroll እንደዚህ ታደርጉና እዚህ ጋር group and channel የሚል አለ። እሱ ጋር አንዴ ትገባላችሁ። ከገባችሁ በኋላ እዚህ ጋር ሶስት ዝርዝሮች ይመጣላችኋል። እዚህ ጋር everybody ካረጋችሁት ሁሉም ሰው እናንተን፣ ማንም ሰው ስልካችሁ ራሱ የሌለው ሰው ይመጣና ከሆነ ቻናል ላይ or ከሆነ group ላይ ወስዶ እናንተን የፈለገው group ላይ ቻናል ላይ add ያደርጋችኋል። ስለዚህ everybody የምትሉት ከሆነ ያ ነው የሚፈጠረው ማለት ነው። እዚህ ጋር ደግሞ my contact ከሆነ ደግሞ የእናንተ ስልክ ያለው ሰው ብቻ ቻናልን በሚከፍት ሰዓት፣ group በሚከፍት ሰዓት እናንተን እዛ ላይ add ያደርጋችኋል ማለት ነው። ከዛ nobody ካላችሁት ደግሞ እናንተን ማንም የፈለገው ቻናል ላይ group ላይ add ሊያደርጋችሁ አይችልም ማለት ነው። ስለዚህ እናንተም nobody ማለታችሁን እንዳትረሱ፣ ከላይ right ምልክቷንም አንዴ መጫን እንዳትረሱ። እና ደግሜ የምነግራችሁ ከቴሌግራም official application ውጪ ሌላ የቴሌግራም application ኖች እንደዚህ ghost mode ያላቸው፣ እናንተ ስትጽፉ የእነሱን typing አይታይም ምናምን የሚባሉ application ኖችን አትጠቀሙ። ከተጠቀማችሁም ሁሌ እየገባችሁ እዚህ ጋር device የሚለው ጋር እየገባችሁ ሌላ በእኔ ስልክ የተከፈተ ካለ የሚለውን ነገር check አድርጉ። ሌላኛው ነገር ደግሞ እዚህ ጋር ምንድነው የሚሞላ ነገር አለ። ይሄኛው ምንድነው? Account ኣችሁ ራሱ ኦንላይን ሳትገቡ delete የሚያደርግበት ጊዜ አለ። ይሄኛው እዚህ ጋር አማራጭ አለ። ለምሳሌ አንዳንዶቻችሁ one month ነው ያላችሁት እና አጋጣሚ ለስራ ሌላ ቦታ ሄዳችሁ ኔትወርክ እንኳን ቢጠፋ በአንድ ወር ውስጥ ኦንላይን ካልገባችሁ ምንድነው የሚያደርገው? Account ኣችሁን ራሱ direct delete ያደርገዋልና ብዙዎቻችሁ እንደውም ቴሌግራም ነበረኝ ግን delete ሆነብኝ ምናምን እያላችሁ ነውና ይሄንን ነገር አስተካክሉ። One year ብታደርጉት አሪፍ ነው። ያው በአንድ አመት ውስጥ እንግዲህ በሆነ አጋጣሚ አንድ የኦንላይን መግባታችሁ ስለማይቀር።
ኦንላይን ከገባችሁበት ቀን ጀምሮ ስለሆነ የሚቆጥረው ይህንን ነገር check አድርጉ። ሌላ ደግሞ ማንም እንዳይደውልላችሁ ከፈለጋችሁ እዚህ ጋር call የሚለው ጋር ትገቡና nobody ማድረግ ነው። እንዲሁም voice message ማንም እንዳይልክላችሁ ከፈለጋችሁ እዚህ ጋር nobody፣ message ማንም እንዳይልክላችሁ ከፈለጋችሁ፣ bio ዎቹን የእናንተን bio ማንም እንዳያየው ከፈለጋችሁ፣ profile ኣችሁን ማንም እንዳያየው ከፈለጋችሁ፣ last seen ኣችሁን ማንም እንዳያየው ከፈለጋችሁ፣ ስልክ ቁጥራችሁን ማንም እንዳያየው ከፈለጋችሁ እዚህ ጋር ያሉትን እንዳለ nobody ማድረግ ትችላላችሁ ማለት ነው። ይሄ ነው። አሁን logout ብዬ እወጣና two step verification እንዴት እንደሚጠይቀኝ አሳያችኋለሁ። እዚሁ ጋር ደግሞ ድጋሚ ገብቼ ደግሞ disable አረገውና ቀጥታ እንዴት ካለ two step verification እንደምገባም አሳያችኋለሁ። እስከ መጨረሻው ድረስ በትዕግስት ጠብቁኝ። ቪዲዮውን like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ቻናሉን subscribe ማድረጋችሁን እንዳትረሱ። አብራችሁን ቆዩ።
እሺ፣ አሁን login እያደረግኩኝ መጨረሻ ላይ እንዴት password እንደሚጠይቀኝ ነው ማሳያችሁ። ይህም የሚጠቅማችሁ መጀመሪያ ላይ እንደነገርኳችሁ hack ከተደረገ በኋላ account ኣችሁ ልክ ስልክ ቁጥራችሁን አስገብተው በስልክ ቁጥራችሁ የሚላከውን OTP generate የሚያደርግላቸው የራሱ የሆነ system አለ። በዛ generate ባረጉት ያንን ኮድ አስገብተው OTP ኮዷን አስገብተው ያልፋሉ። OTP ኮዷን አስገብተው አለፉ ማለት ሙሉ በሙሉ ወደ account ኣችሁ አስገቡ ማለት ነው። በቃ even እንኳን ስልካችሁን በ call forwarding ከጠለፉ ማንኛውም message እንዲሁም call ስለሚደርሳቸው በ port forwarding የእናንተን OTP ማግኘት ይችላሉ። ነገር ግን ከ OTP ው በኋላ password እንዲጠይቃቸው ነው የምናደርገው። ስለዚህ ላሳያችሁ። ቁጥራችሁን ታስገባላችሁ እዚህ ጋር ልክ እኔ እንደማስገባው፣ then next እለዋለሁ ማለት ነው። እንደምታዩት አሁን ቀጥታ ወደ ቴሌግራም ነበረ የሚገባው። እንደምታዩት ግን እዚህ ጋር password እየጠየቀኝ ነው። Password ም የሚጠይቀኝ ቅድም two step verification ሞልተን በኢሜይልም ስላስገባን ነው። Even እንኳን ብንረሳው ከታች forget የሚለውን ብንነካ ወደኛ ኢሜይል ነው የሚልክልን። ስለዚህ እነሱ እንኳን forget እንኳን ቢያደርጉ ኢሜይላችንን hack እስካላደረጉ ድረስ ይህንን password ማግኘት አይችሉም ማለት ነው። ስለዚህ ቅድም የሞላሁትን አስገባለሁ ማለት ነው። እንደምታዩት እንዳስገባሁኝ ወዲያው ወደ account ኤ መግባት ችያለሁ ማለት ነው። ይኸው setting ላይ ራሱ ገብተን እንይ። Privacy and security እዚህ ጋር እንደምታዩት ይኸው እዚህ ጋር ይመጣል። Password መቀየር በምፈልግ ሰዓት even ራሱ ደግሞ በኢሜይሌ ይኸው login እንዳደርግም እዚህ ጋር ይጠይቀኛል ማለት ነው። ስለዚህ እነዚህን መንገዶች በማመቻቸት ቴሌግራማችሁ hack ከመደረግ መቆጠብ ነው የሚባለው። ስለዚህ እነዚህን ነገሮች በማስተካከል ቴሌግራማችሁ hack እንዳይደረግ በቀላሉ ማድረግ ትችላላችሁ ማለት ነው። ይሄ መረጃ እርግጠኛ ነኝ ይጠቅማችኋል። ዛሬ ባይጠቅማችሁ ደግሞ የሆነ ሰዓት ላይ ይጠቅማችኋል። ስለዚህ ካሁኑ ይህንን ነገር ቴሌግራማችሁ ላይ apply ብታደርጉበት ቴሌግራማችሁ hack ሳይደረግ ያው account ኣችሁን secured ማድረግ ትችላላችሁ ማለት ነው። እንግዲህ ክቡራንና ክቡራት የዩቲዩብ ቻናል ቤተሰቦች 50 ሺህ ስለገባው በድጋሚ አመሰግናለሁ።
መረጃውንም እስካሁን ሰዓት ድረስ አስተላልፍላችሁ የነበርኩት ዳዊት ነኝ ከዴቭ ኢንፎ። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ ደህና ሁኑ። ቻው።